በአዲስ አበባ ከተማ ያለው የሕዝብ ቁጥር ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ ይገኛል። ይህም የመንግስት አገልግሎት አሰጣጥ እንዲጨናነቅ አድርጎታል። ይህንን ችግር ለመቅረፍም የአዲስ አበባ ከተማ አስተዳደር አገልግሎቶች ወደ ሕዝብ ተደራሽ የማድረግ ስራን እያከናወነ ይገኛል። የዚህ አካል የሆነውን ተግባርም ለአዲስ አበባ ከተማ 11ኛው ክፍለ ከተማ የሆነው ለሚ ኩራ ክፍለ ከተማን አስመርቋል። በምርቃት ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለሚ ኩራን እንደ ክፍለ ከተማ ማቋቋም ለአካባቢው ነዋሪ እንግልት የሚቀንስ እንዲሁም ተደራሽ የሆነ ፍትሐዊ አገልግሎት ማዳረስ ይቻል ዘንድ ያግዛል ብለዋል።
የከተማው አጠቃላይ ስፋት የቦሌና የየካ ክፍለ ከተማ ሰፊ መሆን ለአገልግሎት ተደራሽነት ብዙ ስትንገላቱ የነበራችሁበትን ሁኔታ ታሳቢ በማድረግ ብሎም ወደ መልካም አስተዳደር ችግርነት የተቀየረ ስለመሆኑ ብዙ ማሳያዎችን አይተን ሕዝብ አገልግሎት ፍለጋ ርቀት የሚሄድበትና የሚንገላታበት ሳይሆን አገልግሎት ራሱ ወደ ሕዝብ መሄድ እንዲችል የተወሰነ ውሳኔ ነው።
ምንም እንኳን ይህ የመልካም ጅማሮ ማሳያ ቢሆንም ቀጣይ የማህበረሰቡ ጥያቄ ምላሽ እንዲያገኝ ብሎም የልማትና መልካም አስተዳደር ፖሊሲ ተግባራዊ እንዲሆን እየተሰራ መሆኑን ተናግረዋል።
በስነ ምግባር እንደምትፈልጉት ሆነው እንዲያገለግሏችሁ ህዝቡን አክብረው በእኩል ዓይን አይተው ወንድማማችነትን መሬት እያስያዙ በተግባር ራሳቸው እያሳዩ ህዝቡንም በዛው ልክ ማገልገልን ስብዕና የተላበሱ እንዲሆኑ በማድረግ በኩል እጅ መጠቆም ሳይሆን የሚጠቅመው ቀረብ ብሎ ችግሩን ተረድቶ ሂስ መደረግ ያለበትን ችግር በታየበት ቦታ ላይ ሂስ በማድረግ እንጂ በጅምላ በመፈረጅም እውን ልናደርገው አንችልም።
የለሚ ኩራ ክፍለ ከተማ አስተዳደር የሆኑት አቶ ኤልያስ መሐመድ የአካባቢው ነዋሪ በከተማ አስተዳደሩ የሚዘጋጁ የልማት ፖሊሲዎች ተደራሽ ሳይሆን በርካታ ችግሮችን አሳልፏል ብለዋል።
የከተማችን የአዲስ አበባ ሕዝብ ቁጥር ከጊዜ ወደ ጊዜ እያደገ በመምጣቱ የሕዝብ ጥግግት መጠን እየጨመረ በመሄዱ የከተማ ነዋሪው በማስፋፊያ ቦታዎች እየኖረ በመሆኑ አሁን በስራ ላይ ባለው የክፍለ ከተማና የወረዳ አደረጃጀት የተመጣጠነ አገልግሎት ለህብረተሰቡ ተደራሽ ማድረግ አዳጋች ሆኗል።
ክፍለ ከተማውን ማቋቋም ዋነኛ ዓላማ የሆነውን ፍትሐዊና ቀልጣፋ አገልግሎት ለማህበረሰብ ለማዳረስ ጉድለቶች እንዲሞሉ መንግስት ከጎናቸው እንዲቆም የለሚ ኩራ አስተዳደር አቶ ኤልያስ መሐመድ ጥሪያቸውን አቅርበዋል።
ክፍለ ከተማው ከተደራጀ በኋላ ያከናወናቸው ተግባራት አበረታችና ተስፋ ሰጪ ቢሆኑም በሙሉ አቅሙ ወደ ስራ ለማስገባት ለስራ ወሳኝ የሆኑ የበጀት፣ የግብአት ችግሮች በጋራ ርብርብ አቅም በፈቀደ መጠን መፈታት አለባቸው።
አዲሱ 11ኛው ክፍለ ከተማም በውስጡ 6 ነባር እንዲሁም 4 አዲስ ወረዳዎችን አቅፏል።